አንደኛ ጴጥሮስ መጽሐፍ ምዕራፍ 3 ላይ የመልእክቴ ርዕስ አንደኛ ጴጥሮስ መጽሐፍ ምዕራፍ 3 ቁጥር 15 እና 16 ላይ ያለው ቃል ይሆናል። ግን ከቁጥር 13 ጀምሬ አነበዋለሁ። እንደዚህ ይላል። በጎ ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? ነገር ግን ስለ ጽድቅ እንኳ መከራ ብትቀበሉ ብፁዓን ናችሁ። ማስፈራራታቸውን አትፍሩ፣ አትናወጡ። ዳሩ ግን ጌታን እርሱም ክርስቶስን በልባችሁ ቀድሱት። በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ። ርዕሴ ኢየሱስ ስለሆነ ደግሜ ያነበዋለሁ። በእናንተ ስላለው ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ። ታዲያ በየዋህነትና በፍቅር ይሁን። በክርስቶስ ያለው መልካሙ ኑሯችሁን የሚሳደቡ ሰዎች ክፉ እንደምታደርጉ በሚያሙበት ነገር እንዲያፍሩ በጎ ሕሊና ይኖራችሁ ይላል። የመልእክቴ ርዕስ ቁጥር 15 ላይ የተጻፈው ቃል ላይ ተንተርሼ ነው ዛሬ የማካፍላችሁ። የምክንያትህን ምክንያት ፈትሽ፣ ምክንያቶቻችንን እንፈትሽ በሚል ሐሳብ ነው የማካፍላችሁ። ስለ ምክንያታዊነት reasoning ጥቂትም ቢሆን ሰዓት በሚፈቅድልን መጠን ዛሬ በልብ ያለው መልእክት ይህ ነው። ምክንያትህን ፈትሸው። ምክንያታችን የሰማይ እንዲሆን፣ የእግዚአብሔር እንዲሆን፣ የሚበልጥ የሚልቅ እንዲሆን ምክንያቶቻችን ይፈተሹ። ዛሬ በምድር ላይ ሰዎች ስንኖር ያለንበት ሁኔታ ሁሉ ያለው ያለንበትን ሁኔታ ከወለደው ከምክንያታችን ውስጥ ነው የወጣው። እግዚአብሔር በቃሉ ውስጥ እሱ ለኛ ስለመውደዱና ለኛ ስለሆነው ነገር የሚናገርበት የሚገልጥበት ምክንያት አለው። የሆነውን ነገር የምንሆነው፣ የምናደርገው፣ የምናምነው፣ የምንተገብረው በነፍሳችን ውስጥ ስላለ ምክንያት ብለን ምክንያታችን አቅማችንን ነፍሳችንን ሲነካ ያን ጊዜ እንተገብረዋለን። ታዲያ የእግዚአብሔር መንፈስ በባሪያው በጴጥሮስ ውስጥ መጣና ምክንያታችሁ በክርስቶስ ያለው ተስፋ የምትኖሩት የህይወት አይነት አለ የሚያሳይ ይላል። እሱን ሰዎች ለምን እንዲሆናችሁ ሲሉ ምክንያታችሁ ኢየሱስ እንደሆነ እንዲያዩ እንዲያውቁ ከሰዎች ጋር ከሚሟገታችሁ ከሚገዳደሯችሁ ጋር ምክንያታችሁን እንዳያስጥሏችሁ፣ ምክንያታችሁን ከሰማይ ወደ ምድር እንዳያወርዱት፣ ምክንያታችሁን ከመንፈሳዊነት ወደ ስጋዊነት እንዳይለውጡት፣ ምክንያታችሁን ከበጎ ሕሊና ወደ መጥፎ ሕሊና ወደ በቀልተኝነት እንዳያወርዱት፣ ምክንያታችሁ የሆነውን ክርስቶስን በበጎ ሕሊና በመመለስ በተግባር በግብር በመመለስ ፈትሹ ይላል። የእግዚአብሔር ቃል ሲያሳየን መጽሐፍ ቅዱስ ሲናገር እንዲህ ይላል፣ ቀዝቃዛ መንፈስ ያለው ሰው አስተዋይ ነው ብሎ ይነግረናል። ምሳሌ መጽሐፍ ላይ፣ በኤፌሶን መጽሐፍ ላይ ለጠላት ለዲያብሎስ እድል ፈንታ አትስጡት። Don't give him a reason። ምክንያት አትሁኑ ለክፋት አትስጡት። እስካልሰጣችሁት አቅም የለውም ይለናል። በዚያው በምሳሌ መጽሐፍ ላይ ቁጡና ወፈፍተኛ ሰውን ራቀው፣ ከጠብ አይሸሽምና ጥበብን ይረግጣልና ትምህርትን አይሰማም ከእግዚአብሔር ፈቃድ ይወጣልና ይላል። ምክንያት አለን። ዛሬ ለምን ለበሳችሁ ቢባል ምክንያት አለን። ለምን እዚህ ሀገር መጣችሁ ቢባል ምክንያት አለን። እኔን መጥታችሁ ለምን አገባህ ብትሉኝ ምክንያት አለኝ። ለምን ወለድክ ምክንያት አለኝ። ለምን አገልጋይ ሆንክ ምክንያት አለኝ። ሁሉም ነገር ምክንያት አለው። ነገር ግን ምክንያቶቻችን የጠላት የዲያብሎስን ሐሳብ እንዳያገለግሉ ዳዊት ሲናገር እንደዚህ አለ፣ ለኃጢአት ምክንያት እንዳልሰጥ ከክፋትም ጋር እንዳልተባበር በመንገዳቸውም እንዳልሄድ ነፍሴን ይዛለሁ አለ። ክርስቲያን በምድር ላይ ጨው ሆኖ ለዓለም ፈውስ ሊሆንላት በሚገባበት የህይወት ልቀት ለመመላለስ አቅሙን የሚያወጣበት የጸጋ ጉልበት፣ የእውነት ኃይል፣ የእምነት ጸጋ በምድር ላይ የሚፈስበት የህይወቱ ቅኝት ከሰማይ ጋር የሚገናኝበት ምክንያቱ ሰማያዊ ሲሆን ነው። ለሐዘናችን ምክንያት አለን። ለችግራችን ምክንያት አለን። በጣም ብዙ ምክንያቶች በህይወታችን ውስጥ ይመጣሉ፣ ይፈሳሉ ሁልጊዜም። መጽሐፍ ቅዱስ ግን ይመክረናል። ዛሬ እስቲ ምክንያትህን ጠይቀው።
አለመበርታታችን፣ ላለመገለጣችን፣ በእግዚአብሔር እውነት ውስጥ ላለመሄዳችን መጽሐፍ ቅዱስ የሚያነሳቸው ምክሮች አሉት። ዛሬ ማለዳ ይህንን መልእክት ወደ እናንተ ሳመጣ በብዙ የህይወቶቻችን አቅጣጫ ላሉት ደስ ለማንሰኝባቸው ሁናቴዎች ምክንያት ሰጥተን ቢሆን ምክንያታችንን እንፈትሽ። ምክንያተኝነታችን ሁሌም ስለሚቀጥል ማለት ነው። ምክንያት ምንድን ነው ብትሉኝ መጽሐፍ ቅዱስ እንደሚያስተምረን ምክንያት ወዳጆቼ የአቋም መሰረት ነው። ምክንያታችን የአካሄዳችን ብርሃን ነው። ምክንያት የፈቃዳችን መገለጫ ነው። ምክንያታችን የማንነታችን ገጽታ ነው። ምክንያታችን የተቀበልነው ሐሳብ አቅም ነው። ምክንያታችን ነፍሳችን የተቀኘችለት ወይም የተገዛችለት ሰበብ ነው። እግዚአብሔር ምክንያት አለው። ለምን ይውደደኝ ስንል ምክንያት አለው። አያችሁ ወዳጆች፣ የእግዚአብሔርን እውነት በምድር ላይ ለመኖር አማኝ በዘመኑ ሁልጊዜ በጸጋ ለመበርታት በመንፈስ ለማየል ምክንያቱን መፈተሽ መቻል አለበት። ካልፈተሸ ግን አደገኛ የሆነ ምክንያቶች ይመጡበታል። ሊያበርደን የሚችል፣ ሊያደክመን የሚችል፣ ሊያጣላን የሚችል፣ ሊያገዳድለን የሚችል ብዙ ምክንያቶች አሉ። ዛሬ ወደ ዓለም ላይ ዞር ብላችሁ ስትመለከቱ የምንኖረውን የዓለምን መልክ የቀረጸው ሌላ እንዳይመስላችሁ ምክንያት ነው። ምክንያታችን ይህን አስተውሉ፣ ወይ ለእግዚአብሔር ፈቃድ ወይ ለሰይጣን ፈቃድ ይከፍተናል። ደግሜ ልበለው፣ ምክንያታችሁ አለ። ለዚህ ነው ጴጥሮስ አተኩሮ የሚናገረው። እለምናችኋለሁ ምክንያታችሁ ሰማያዊ ይሁን፣ ምክንያታችሁ የእግዚአብሔር ፈቃድ ይሁን። ለምን ሲባል ለጠላት ለዲያብሎስ እድል አትስጡት። ዛሬ ለምንድን ነው ምድራችን የምትተራመሰው ቢባል ምክንያት ይደረደራል። ሰዎች ለምንድን ነው በዚህ አይነት ሐዘን ውስጥ የምትኖሩት ብላችሁ ብትጠይቁት ምክንያት ይደረድራሉ። መጽሐፍ ሲናገር በሮሜ 5 ላይ በአንዱ ሰው ምክንያት አመፃ፣ ሞት ወደ ዓለም ገባ። ምክንያት ነን። መልካም እንዲሆንም መልካም እንዳይሆንም ምክንያት ነን። ምክንያት የማይሆን ሰው የለም በዚህ ምድር ላይ። እንደ እግዚአብሔር ልጆች፣ እንደ መንፈሳዊ ሰዎች ባለንበት ስፍራና ሁናቴ ሁሉ ላይ የእግዚአብሔር ፈቃድ እንድትመጣ ነፍሳችን ምክንያታችሁ ወደ እግዚአብሔር ፈቃድ ይምጣ። ከምንገልጣቸው ምክንያቶች የሚበልጥ ምክንያት አለ። እኛን ካሳዘነን ምክንያት የሚበልጥ ምክንያት አለ። መጽሐፍ ቅዱስ ወደዚያ እንድናዘነብል ወደዚያ እንድንሮጥ ይመክረናል። ቶሎ ቶሎ እያልኩ ልለፍና በዚህ ሐሳብ ላይ መጸለይ እፈልጋለሁ። ምክንያቱም ከምክንያታችን ምክንያት የተነሳ፣ ካልፈተሽነው ምክንያት የተነሳ፣ ምክንያታችንን ከዓላማችን፣ ከፍጥረታችን፣ ከማንነታችን አኳያ ካለ እውነት ጋር ማነጻጸር ከማቃት የተነሳ ወዳጆቼ የማንፈልገውን ሕይወት ይወልዳል። ይህንን አስምራችሁ ያዙልኝ። ምክንያታችን የምንኖረው የሕይወት አይነት ማህፀን ነው። ይወልደዋል፣ በብዙ በብዙ ይወልደዋል። የመጽሐፍ ቅዱስ እውነታ በሕይወታችን እንዳይሰራ ክፉ አጥር ምንድነው ብትሉኝ ምክንያታችን ነው። ምክንያት አለን ብዙ ነገር ለማድረግ። አዳም ከሔዋን ጋር ለመተባበር ምን ምክንያት አግኝቶ ይሆን? የሞትን ፍሬ ለመብላት ምን ምክንያት አግኝተው ይሆን? ያገኙት ምክንያት ይሄ ነው። ሰይጣን ዲያብሎስ ወደ እነሱ ሲመጣ የመጣው ትበልጣለህ፣ ካለህበት ትሻላለህ፣ ትልቃለህ፣ ትከብራለህ በሚል ዋዛ ፈዛዛ እውነት የሌለበት ሞት ያለበት ምክንያት ሰጣቸው። ከዚህ እንደ እግዚአብሔር ከመሆን የተነሳ ሰው ምክንያት አገኘና ያንን ፍሬ በላ፣ ወደ ሞት ገባ። ቃየን ወንድሙን ለመግደል ምክንያቱ ምን ይሆን? እንዴት ወንድሙ ላይ፣ ብቸኛ ወንድሙ ላይ ሰይፍ እስኪያነሳ ድረስ ምን ምክንያት ነው በነፍሱ ውስጥ የገባው? ዛሬ በጣም ብዙ ሰዎች በምድር ላይ አብረው የሌሉ፣ አብረን የሌለን ልበለው እኔንም ስለሚመለከት በአንድነት መሆን ያቃተበት ምክንያቶች አሉ። በእርግጥ ግን እሱን የሚበልጥ ምክንያት የለም። መጽሐፍ ቅዱስ የሚያሳየን ይህንን ነው። ምክንያትህን የሚበልጥ ምክንያት አለ። ምክንያትህን መፈተሽ ብትችል መሆን የሚገባህን ማንነት መውረስ ትችላለህ። ምክንያት አለ። የእግዚአብሔር ቃል በዚህ ክርስቶስን ምሰሉ፣ እግዚአብሔርን ምሰሉ ብሎ ሲያሳየን፣ ሲናገረኝ፣ ዮናስ አንተ ልጄ ብሎ ሲነግረኝ ዋና እግዚአብሔር የሚፈልገው ነገር ይሄ ነው። በምድር ላይ ያለው፣ በምድር ላይ የሚሆነው፣ በምድር ላይ የሚፈሰው ነገር እንዳይነካው ክርስቲያን መንፈሳዊ አጥሩ በእግዚአብሔር እውነት ምክንያት መኖር መቻሉ ነው።
ይሄ ምክንያት ነው። ኢዮብን ምን ምክንያት ቢኖረው ነው ሰውነቱ እየፈረሰ፣ ቤቱ እያለቀ፣ ሞት እየመታው፣ ጠላት እየነጠቀው ምስጋናውን ያልተው፣ ጽድቁን ያልረገጠው? በምን ምክንያት በረታ? እንዲያውም እሱ ነበረ ምክንያት አግኝቶብኛልና ይኸው አለኩኝ፣ መታኝ፣ አሳደደኝ፣ እስከ ሞት ድረስ ተበቀለኝ ይላል። ስደብና ሙት ሲባል እምቢ አለ። ምን ምክንያት አለን ዛሬ ለምንኖረው እውነት? ላለመጸለያችን ምክንያት እንደረድራለን። ላለማመናችን ምክንያት እንደረድራለን። ላለማገልገላችን ምክንያት እንደረድራለን። ህብረትን ላለማድረጋችን ምክንያት እንደረድራለን። እግዚአብሔር የሚለው ይሄንን ነው። ኑ እንዋቀስ እስቲ፣ ምክንያታችሁን ከኔ ጋር አምጡት፣ እንነጋገር። በእውነት የእናንተ ምክንያት የወለደላችሁ በምድር ላይ እግዚአብሔር እንዳለ እንደ ኢሳይያስ መጽሐፍ ምዕራፍ 1 ቁጥር 19 የምድርን በረከት የምትበሉበት ህይወት ነው ወይንስ ሰይፍ እየበላችሁ ነው? ይሄን የወለደው ምክንያትህ ነው። ወዳጆቼ፣ ምክንያታችን የህይወታችን ክብርም የህይወታችንም ውርደትም የሚወለድበት ሰፈር ነው። ምክንያታችን በህይወት ዘመናችን የደስታና የክብር ሰዎች እንድንሆንም የሐዘንና የጥፋት ሰዎች እንድንሆንም ምክንያት ይሆነናል። ዓለምን ያጋጩ፣ ዓለምን ያራበሹ ሰዎች በልባቸው ውስጥ አቅማቸውን ነፍሳቸውን ያነሱለት ምክንያት ያገኙ ሰዎች ናቸው። ለዚህ ነው እግዚአብሔርን ምሰሉ። በኤፌሶን መጽሐፍ ምዕራፍ 5 ላይ ስትመለከቱት እንግዲህ ክርስቶስን የምትከተሉ ሁኑ፣ እሱን ምሰሉ። እሱ ነፍሱን ሰጥቷል። ስለማ? ስለ ካዱቱ፣ ስለ ጠሉቱ፣ በኃጢአት ስላሉ ስለ እኔና ስለ እናንተ። ምን ነበረ ምክንያቱ ሲባል መጽሐፍ ቅዱስ ፊልጵስዩስ 2 ላይ ያሳየናል። ኢየሱስ በዚህ ምክንያት፣ አያችሁ፣ አሁን ክርስቲያንን ወደዚህ መስመር ብናመጣ እያንዳንዳችንን እስቲ ዛሬ ስለ ኩርፊያ ምክንያትህን ደርድርና የሚበልጥ የለምን? ስለ ሐዘንህ፣ ስለ ምናምንህ፣ ስለ እያንዳንዱ ምክንያት ብለህ፣ ትክክል ብለህ፣ ሙሉ ብለህ ነፍስን የሰጠህበት ነገር ቢፈተሽ፣ ቢመዘን፣ ቢጠየቅ እውነት እሱን ህይወት ትመርጠዋለህ? ምክንያታችንን እንፈትሽ። የእግዚአብሔር ቃል የሚጠራን ወደዚህ ነው። ኑ ነው የሚለን። ና ወንድሜ፣ በጣም ብዙ ምክንያት ማቅረብ እንችላለን። ለዚህ ነው መጽሐፍ ቅዱስ ታውቃላችሁ፣ ምክንያቶቻችን ሁሉ አንድ ቀን ባዶ የሚሆኑበት ስፍራ አለ። የእግዚአብሔር ልጅ የኢየሱስ ክርስቶስ የማዳኑ ክብር ሲገለጥ፣ የነጩ ዙፋን ፊት ሲመጣ ያን ጊዜ ይላል ምክንያት ሰዎች ያጣሉ። ጥርስ ማፋጨትና ቁጭት ብቻ እየበላቸው ይሄዳሉ። ዛሬ ያልገራኸው ምክንያት በዘላለም ጥፋት ዋጋ ያስከፍልሃል። ዛሬ ያልነገስክበት ምክንያት በእግዚአብሔር ፊት ለክብር ተጠርተህ ለውርደት እንድትኖር ያደርግሃል። ዛሬ የተሰጠህን የእግዚአብሔርን እድል አለማክበርህ በእግዚአብሔር ፊት ከሐዋርያት መካከል አንዱ እንዲሆን ነበር ብሎ ወዳጆቼ በ30 ብር በትኖት አንዷንም ላይጠቀምባት እንደጣለው ከዘላለም ክብር የምንጎልበት ነገር የሚወለደው ያልፈተሽነው ምክንያት ነው። ምን ምክንያት ቢኖር ነው ኢየሱስን ያሸጠው? ዮሴፍና ወንድሞቹ ስትመለከቱት what was the reason? ምን ነበር እነሱን ያንቀሳቀሳቸው? ምክንያታቸው ምንድን ነው? አንዳንድ ሰዎች ይሄንን ሳስብ በጣም እገረማለሁ። የክፋት፣ የሐዘን፣ የበቀል፣ የቁጭት ምክንያታቸው ከምህረት፣ ከፍቅር፣ ከሰላም፣ ከክብር ይበልጥና እነሱን የጥፋት አገልጋዮች ያደርጋቸዋል። ወዳጆች፣ ምክንያታችንን እንፈትሽ። ላለማደጋችን ምክንያት የሆነ ምክንያት አለ። ላለመያያዛችን ምክንያት የሆነ ምክንያት አለ። እግዚአብሔር በሕይወታችን ላለመስራቱ ምክንያት የሆነ ምክንያት አለ። ነገር ግን ምክንያታችን ወደ እግዚአብሔር እውነት ቢመጣ፣ እግዚአብሔር እንደሚለው መኖር ብንፈልግ፣ መጽሐፍ እንደዚህ ነው የሚለው፣ በእናንተ ስላለው ተስፋ ለምንድን ነው ትሁት የምትሆነው? ለምንድን ነው በምህረት የምታልፈው? ስትበደል ሺህ ጊዜ ይቅር የምትለው? What was your reason? በጣም ብዙ ሙግት አለ። አያችሁ፣ ምክንያታችንን ሰው ስናደርገው ያንስብናል። ምክንያታችንን ምድር ስናደርገው ያንስብናል። በቀል ከምህረት ይልቅ ለምን ከበረ? ጥላቻ ከፍቅር ይልቅ ለምን በረታ ብላችሁ ስትመለከቱ ወዳጆቼ በየሰው ልብ ውስጥ ሁሉ ምክንያት አለ። ይሄ ለዚህ ነዋ ብሎ የሚያነሳው አለ። ከመስቀሉ የሚበረታ ምን ምክንያት አገኛችሁ? ሲኦል ከሚያስገባ፣ በሰውም በእግዚአብሔርም ዘንድ ጥፋት ከሚሆን በላይ የሚሆን ምክንያት በምድር ላይ የለምን? ወንድሞች እናቶች፣ የእግዚአብሔር ቃል ወደዚህ እንድንመጣ ነው የሚነግረን። ጌታችን ኢየሱስ ክርስቶስ አንድ ሰው እንዲመጣና ጠየቀው፣ መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ ሲለው ምክንያትህ ምንድን ነው? What is your reason? ዛሬ ታውቃላችሁ፣ ይገርመኛል። ይሄንን ሳስብ ራሴን በጣም እንድፈትሽ ያደርገኛል። ክርስቲያን ለሚሄድበት አካሄዱ ቅድም ብያቸዋለሁ፣ ምክንያት የአካሄዳችን ብርሃን ነው። የመንገዳችን መስመር ነው። የፈቃዳችን መገለጫ ነው። የማንነታችን ገጽታ ነው።
የእምነታችን አቅም ነው። ምክንያታችን ዛሬ ምክንያት ካልነው በላይ ወደ ሰማይ ብናመጣው የሚበልጥ ዋጋ ስላለ ልንጥለው የሚገባ ብዙ ምክንያት ነፍሳችን ውስጥ አለ። ጌታ ኢየሱስ እንዲህ ብሎ አስተማረ ሉቃስ 10 ላይ፣ መምህር ሆይ አንተ እንዳልከው ባልንጀራዬን እንደ ራሴ እንድወደው ማን ነው ጎረቤቴ ብሎ ጠየቀው። ኢየሱስ እንዲህ ብሎ መለሰለት፣ አይ ላንተማ ጎረቤትህ አለውና እንዲህ ብሎ ነገረው። አንድ ሰማርያዊ ነበረ። ታውቁታላችሁ እሱን ታሪክ። ሰማርያዊው ሌቦች በኢያሪኮ መንገድ ላይ ቀጥቅጠው ጥለውት በሄዱ ጊዜ፣ ኢየሱስ ለዘላለም የተባረከ ይሁን። መንገድ ላይ ጥለውት በሄዱ ጊዜ ዘሩን ሳይጠይቅ፣ ሃይማኖቱን ሳይጠይቅ፣ ቋንቋውን ሳይጠይቅ፣ ሰውየው ጋር የሚያገኘው ትርፍና ጥቅም ካለው ከሌለው ሳይጠይቅ፣ ከራሱ ጥቅም አኳያ ምንም ሳይጠይቅ የተጎዳ፣ የቆሰለ፣ የወደቀ፣ በሞት አፋፍ ላይ ያለውን ሰው አነሳ። ውድ ዘይት፣ ውድ ወይን አፈሰሰበት። በዚያም ሰው ላይ ምሕረትን ቸርነትን አደረገ። ተሸክሞ በአህያው ላይ ጭኖት ሄደ። ወሰደውና በሚታከምበት ቦታ ላይ አስቀመጠ። ከዚህ በላይ ቢያከስር መጥቼ እክሳለሁ አለ። ጌታ ኢየሱስ ክርስቶስ ይህን መለሰለት። ለምን መሰላችሁ? ይሄ ሰውዬ ለመጥላት ነው እንጂ ምክንያት ያገኘው ለመውደድ ምክንያት አላገኘም። የወደቀን ለማንሳት ሳይሆን የቆመን ለመጣል ምክንያት አግኝተዋል። የመለያየትን ለማክበር በጣም ብዙ ሰዎች ምክንያት አላቸው። ለምንድን ነው የእግዚአብሔር እውነት ወደ ሕይወታችን የማይመጣው ሲባል፣ ወንድሞችና እህቶች፣ ምክንያታችን በእግዚአብሔር ፊት ቢመዘን፣ ምክንያታችን ዛሬ በሕይወታችን የሐዘናችን በር፣ የጥፋታችን ምክንያት፣ ወዳጆቼ፣ በብዙ ጉዳቶች ውስጥ እንድናልፍ ትልቁ ምክንያት ጠላት ሳይሆን ለጠላት የሰጠነው ምክንያት እንደሆነ ያሳየናል እግዚአብሔር ቃል። በምን ምክንያት ነበረ ያ ሰማርያዊ ያንን ያደረገው? ምን አግኝቶ ይሆን? ምን ገብቶት ይሆን? ምን አስተውሎ ይሆን? ዛሬ ከዚህ ከእግዚአብሔር ቃል እውነት በታች የሚያንስ ማንነት ይኖረን ይሆን? አላውቅም። ወዳጆቼ፣ ምን ምክንያት በርትቶ ነው በክርስቶስ ሌሎችን ከመውደድ ይልቅ ጥላቻ የነገሰው? በክርስቶስ ከመያያዝ ይልቅ መለያየት የነገሰው? እግዚአብሔርን ከማገልገል ይልቅ ዓለምን አገልጋይ የሆን ነው? ገንዘብ ምክንያት ቢሆን በለዓምን አልበጀውም፣ የአስቆሮቱ ይሁዳን አላከበረውም፣ ዴማስን አልመለሰውም። የምድር ዝና የምድር ክብር ልቀት ቢሆን ኖሮ ሙሴ ረግጦት አይወጣም፣ ዮሴፍ ትቶት አይገዛለትም ነበር። ወዳጆቼ፣ እግዚአብሔርን የሚያውቁ ልጆች ምክንያታቸው መጽሐፍ ቅዱስ እንዲህ ብሎ ይነግረናል። ሁል ጊዜ የምታደርጉት ነገር ሁሉ የመጀመሪያው ለእግዚአብሔር ክብር አድርጉት። እግዚአብሔር የሚጠላውን የሚጠላ ትውልድ ያድርገን። እግዚአብሔር የሚወደውን የምንወድ ሰዎች ያድርገን። የወንጌል አደራ፣ የወንጌል መልእክት፣ የወንጌል አገልግሎት በሕይወታችን በጸጋ፣ በስልጣን፣ በኃይል የሚፈሰው ወዳጆቼ የእግዚአብሔር ምክንያት ምክንያታቸው ሲሆን ብቻ ነው። ምን ምክንያት አለ ወንድምህን ላለመቀበል? ምን ምክንያት አገኘሽ እህቴ ምሕረት ላለመስጠት? Oh yes፣ ተበድለናል፣ ከኢየሱስ አይበረታም። ተሰድበናል፣ ከኢየሱስ አይበረታም። ተንቀናል፣ ከኢየሱስ አይበረታም። ተጥለናል፣ ከኢየሱስ አይበረታም። ኢየሱስ እኔና እናንተን በቀኙ ለማስቀመጥ ምንም ምክንያት የለውም። ከምክንያቶች ሁሉ የሚልቅ ምክንያት ግን ፍቅር ይበልጣል። እግዚአብሔር ይበልጣል። አሚን ልስማ እዚህ ቤት ውስጥ። እግዚአብሔር ይበልጣል ወንድሞቼ። ከጥላቻ ይልቅ ምሕረት ይበልጣል። ከመለያየት ይልቅ አንድነት ይበልጣል። ከመገፋፋት ይልቅ መያያዝ ይበልጣል። ከመናናቅ ይልቅ መከባበር ይበልጣል። ምክንያታችን ቢፈወስ ሕይወታችን ይፈወሳል። ምድሪቷ ትፈወሳለች። ባለንበት ስፍራ ሁሉ እንሄዳለን። አያችሁ፣ ጌታ ኢየሱስ ክርስቶስ እግር ለማጠብ ምንድን ነበር ምክንያቱ? ምን ነበር ምክንያቱ ኢየሱስ ለመዋረዱ? ምን ነበር ምክንያቱ የሰው እግር ለማጠቡ? Can you imagine? በምን ምክንያት? አያችሁ፣ እግዚአብሔር የሚሰጠን ይህንን ነው። ልጄ ሆይ ምክንያትህን ፈውሰው። የራቀብህን ሕይወት ታቀርበዋለህ። የጠፋብህን ደስታ ታበዛዋለህ። የበዛብህን መከራ ታቃልለዋለህ። ያስጨነቀህን ታስጨንቀዋለህ። ለጠላት የማትመች ሰው ያደርግሃል። እግዚአብሔር ይህን ብርሃን በዚህ ቤት ውስጥ ያብራው። ምክንያቱ ሰማይ የሆነለት ሰው፣ ሃሌሉያ! መጽሐፍ ይናገራል። ምክንያቱ እግዚአብሔር የሆነለት ሰው በእግዚአብሔር ክብር ፊት ይቆማል። ሃሌሉያ! በጠላቶቹ መካከል ይገዛል፣ በክፋት መካከል ያብባል። በውሃ ዳር እንደተተከለች ዛፍ አይደርቅም። እግዚአብሔር ይባረክ። ብዙዎች ምክንያታቸውን ከእግዚአብሔር በላይ፣ ምክንያታቸውን ከመስቀሉ በላይ፣ ምክንያታቸውን ከእውነት በላይ አድርገውት ዛሬ በሕይወታቸው የሚያፍሩበት፣ የሚጠሉት፣ የሚሸሹት ሕይወት ግዴታቸው ሆኗል። ከምክንያትህ የተለየ ህይወት ሊኖርህ አይችልም። ምክንያታችን ፍቅር ከሆነ ጥላቻ በእኛ ዘንድ አቅም የለውም። አያችሁ፣ እግዚአብሔር ሆይ ለምን ወደድከኝ ብላችሁ ጠይቁት። እንዲያው ወደድኩ። ለምን? ከፍቅር የሚበረታ ምን አለ? በእውነት ያን ያክል ብዙ ነገሮች ወደ ህይወታችን እንዲገቡ የፈቀድነው የተሻለ ምክንያት ጠፍቶ ነው። መጽሐፍ ቅዱስ እንደዚህ ይላል፣ ዓለማውያን አይተው በጨለማ ያሉት አይተው እንዲያስቡ ምክንያትህን ፈትሽ። ምክንያትህ እግዚአብሔር ይከብርበታል ወይ? የመጀመሪያው ነገር። ሁለተኛ እግዚአብሔር የሚከብርበትን ምክንያት ፈልገህ የምታደርግ ከሆንክ አንድ። ሁለተኛስ ከምክንያቶች ሁሉ በላይ በህይወት ውስጥ ልታደርገው ልትጠብቀው የሚገባ ነገር መልካም ለማድረግ ምክንያት ይሆንሃል ወይ? አያችሁ፣ ቅድም ብያችኋለሁ። ያ ሰማርያዊ ለምን ምክንያት ልጠይቃችሁ፣ ለነፍሳችሁ መልሱት። መልካም ሰው ነህ? መልካም ሰው ነሽ? መልካሞች ነን። መልካም ማድረግ እናውቃለን። መልካም ያስደስተናል። መልካም ያረካናል። መልካም መባል ነው የምንፈልገው ወይስ መልካም መሆን? ለብዙ ነገሮቻችን እኮ መልካም ለማድረግ የሚተናነቁን ብዙ ምክንያቶች አሉ። አቅፈህ እንዳትስመው የሚመጣ መልክ ይኖራል። ይቅር ብለህ እንዳትተባበረው ይመጣል። ወዳጆቼ ምክንያቶቹ ሁሉ ለሰይጣን እድል እንዳይሰጡ ዛሬ ልንነቃ ያስፈልጋል። ሳናቀው ሰይጣን ዲያብሎስ በነፃነት ያለምንም መከልከል ነፍሳችንን፣ ህይወታችንን፣ ኑሯችንና ዘመናችንን እንዳይገዛበት ከእጁ ልናስጥለው የሚገባ ነገር ቢኖር no ምክንያቴ እግዚአብሔር ነው። እግዚአብሔር የሆነለት ሰው የጠላት ምክር አያገኘው። ሃሌሉያ። በሞት መካከል በህይወት ይኖራል። አሜን ይባላል እዚህ ቤት። ምክንያቱ ሰማይ የሆነ ሰው በፍጹም ልታደርቀው አትችልም። በውሃ ዳር እንደተተከለች ዛፍ ይለመልማል። ለምን? እግዚአብሔር አብሮት ነዋ። እየተሸጠ ይገዛል፣ እየተጣለ ይከብራል፣ እየተሰደደ ይበዛል፣ እየተናቀ ይፈራል። ሞቱ እየታሰበ ክብሩ ይወራል። ሃሌሉያ። ለምን ሲባል ምክንያቱ እግዚአብሔር ነው። የዮሴፍ ምክንያት ምክንያታችን ቢሆን የምህረት ህይወት፣ የፍቅር ህይወት ይገርመኛል። በ20 ብር የሸጡት፣ በጉድጓድ የጣሉት፣ በእስማኤላውያን እጅ የወረወሩት ዮሴፍ ከ30 ዓመት በኋላ፣ ከ20 ዓመት በኋላ የ17 ዓመት ልጅ ሆኖ እንደተሰጠ እናውቃለን። በ42ኛ ዓመቱ እንዳገኛቸው ተስፋ እናደርጋለን። ሂሳቡ ሊለያይ ይችላል። ነገር ግን ባያቸው ጊዜ ይላል፣ ቤቱ ያግዘኝና በል ውስጥ ባያቸው ጊዜ በጣም እንደሚወዳቸው፣ በፍቅር እንዳሳደጉት፣ በጎ እንዳደረጉለት ሰው ነፍሱ ተስረቅርቆ እንባውን መያዝ አቅቶት ተደብቆ ገብቶ አለቀሰ። ሁለተኛ ጊዜ ሲያያቸው ጓዳ እስኪገባ ድረስ ስላልቻለው በአደባባይ አለቀሰ። ምንድን ነው ያደረጉልህ እንደዚህ ታላቅ ዮሴፍ ሆይ ምንድን ነው ነፍስን እንደዚህ ያደረገ ሲባል ወንድሞቼ እንዴት ቢዋደዱ ነው? እንዴት መልካም ቢያደርጉለት ነው? ጋሼ ዮሴፍ ምን አይነት ወንድሞች ነው ያሉ? ምን አይነት ቤተሰብ ነው ያሳደገ? እስቲ ንገረን የወንድሞችህን ዝና። እንዴት ነው እንደዚህ ነፍስህን በአደባባይ እንደዛ አይነት ክብር ሰው ሁሉ የሚፈራህ የሚንቀጠቀጥልህ ሰው ከፈርዖን በታች ያለ ባለስልጣን የሆንከው ሰውዬ እነዚያን ወንድሞችን ስታያቸው እንደዚህ ያደረገ የወንድሞች በጎነት ምን ነበር? ወንድሞቼማ አዎ ልጠይቃቸው ሲሄድ ይተባበሩብኛል። የሚበሉትን ይዤላቸው ሲሄድ የሚባላ አውሬ ውስጥ ይጥሉኛል። እነሱ ከጉድጓድ ላወጣ ሳስብ እኔን በጉድጓድ ጥለውኛል። ለእነሱ እግዚአብሔር ራእይ ሲሰጠኝ እነሱ በ20 ብር ሽጠውኛል። ያለ ስሜ ስሜ ሰጥተውኛል። ሞቷል ብለው በውሸት አውርተዋል። በሕይወት እያለሁ እንደ ተቀበረ ሰው መቃብር ሰይመውልኛል። ይሄ ታሪክ የደረሰበት ሰው ይኖር ይሆን? ዛሬ እኮ ምክንያታችን ልንገራችሁ። ገላመጠኝ፣ ሰላም ስላት ዘጋችኝ። እንዴ ወንድሞቼ፣ እሱ ምክንያት ሰላም ወለደላችሁ? እሱ ምክንያት ጸጋን አቀበላችሁ? ሰዎች ከቤተ ክርስቲያን መሄድ፣ ከቅዱሳን ህብረት መለየት፣ ትዳራቸውን ማፍረስ ምንም እስከማይመስላቸው ድረስ ምክንያታቸው ጢን ብሏል። ዛሬ ታውቃላችሁ፣ እርቃናችንን በየአደባባዩ እልል እንበል ብለው የሚማግጡበት ምክንያት ፈልገው ዛሬ በዓለም ላይ ይደባደባሉ ሰዎች።
ይሄ ምክንያት ሆኖ ቤተ ክርስቲያን አፏን ዘግታ ቅዱሳን ህብረት ማድረግ አቅቶን የእግዚአብሔርን እውነት ይዘን ለምድራችን መናገር አቅቶን ዛሬ እስቲ ንገሩ፣ በየትኛው አቅም፣ በየትኛው ሞራል፣ በየትኛው አንድነት ኢትዮጵያና ትግራይ ላይ ኢትዮጵያ ውስጥ በሚሆነው ፍጅት ላይ እንዴት እንናገር? እንዴት ምህረት እናምጣ? እንዴት መቀባበል እናምጣ? በየትኛው ምክንያት? ምክንያቱም ምክንያታችን የምንታወቀው በአንድነት አይደለማ፣ በጽድቅ አይደለማ። ለምንድን ነው ስንባል ሺህ ምክንያቶች አሉን። መስቀሉን ግን የሚገልጡ አይደሉም። በዚህ ምክንያት እየኖርን እንዴት ጸጋ በሕይወታችን እንዲመጣ ተስፋ እናድርግ? በመካከላችን ያሉ ወንድሞች እህትማማቾችን እንኳን ማስታረቅ አቅቶናል። እንዲያውም ትንሽ ችግር ስናይ እንሸሻለን። ምክንያታችን ጥሎ መጥፋት ሆኗል። ዛሬ ለምን ይመስላችኋል ሰው በአየር የሚምዘገዘግ በባህር የሚውተረተር አደገኛ ቦምቦች ለምን ሰራ? ምክንያት አለው። አንዱ ሌላውን ለማጥፋት ከሰራው በኋላ መመለስ እስኪያቅተው ኒኩሌርን ለማጥፋት ዛሬ ዓለም ትቧጭራለች። ምክንያቱም አንዴ ከተጣለ በኋላ ያመጣውን ጥፋት አይተውታል። መሳሪያ አድፍጦ እስኪገለው ድረስ፣ ገጀራ አንስቶ እስኪማታ ድረስ። ወዳጆቼ የትኛው ክብር ነው ይህንን ህይወታችንን? መጽሐፍ እንደዚህ ነው የሚለን፣ ምክንያትህ ምንድን ነው? እኔና እናንተ ልንቆም የተገባው ለሰላም ነው። እኔና እናንተ ልንቆም የተገባው ለአንድነት ነው። ከመናናቅ ይልቅ መከባበር ይበልጣል። እግዚአብሔር እንዲከብር የሚፈልግ ሰው አለ እዚህ ቤት ውስጥ? ይክበር በእናንተ ዘመን። አሜን። ይክበር በእኔና በእናንተ ዘመን። የህይወት ምንጭ ውስጥ እግዚአብሔር ይክበር። ወደዚህ ቤት የሚመጣ ሰው በእኛ ምክንያት አይውጣ። አቤት እናንተ ሰዎች፣ ወደዚህ ቤት የሚመጣ ሰው በእኔና በእናንተ ምክንያት አይሰበር። እጆቻችሁን አንሱ። እግዚአብሔር ይቀበላችሁ። ይሄን መሐላ ይሄንን ችላ ልንለው አንችልም። መንፈስ ቅዱስን ከማሳዘን እግዚአብሔር ያውጣን። የወንድሞችን ልብ ከመስበር እግዚአብሔር ያውጣን። እጆች የምናነሳው ለእኔ አይደለም፣ ለእግዚአብሔር ቃል ነው። ዳዊት እንደዚያ ለኃጢአት ምክንያት አልሆንም። ከኔ ጋር አውጁ። እግዚአብሔር ሆይ አንተ ለማትከብርበት ለማትፈቅደው ምክንያት በሆንኩበት ነገር ሁሉ ይቅር በለኝ። ከዛሬ ጀምሮ የፍቅር ምክንያት፣ የአንድነት ምክንያት፣ የመከባበር ምክንያት እንድሆን ራሴን እሰጥሃለሁ። አቅም ስጠኝ፣ ጸጋን አብዛልኝ። ጩኹና በሉት፣ እግዚአብሔር ሆይ በእኔ ዘመን አንተ የምትከብርበት ሰው አድርገኝ። ፍቀዱለት፣ መንፈስ ቅዱስ ይስራ። እግዚአብሔር ሆይ የጸጋ ሴት አድርገኝ፣ የጸጋ ወንድ አድርገኝ። አቤቱ ጌታ ሆይ ከዚህ ቀን ጀምሮ በእኔ ዘመን መልካምነትን አወራለሁ፣ ምሕረትን አወራለሁ፣ ፍቅርን አወራለሁ፣ አንድነትን አወራለሁ። ምክንያቴ ኢየሱስን አወራዋለሁ። እጃችሁን እንዳነሳችሁ ልባርካችሁ። እግዚአብሔር ይሄንን መንፈስ በእናንተ ላይ ያፍስስ። እግዚአብሔር የአስታራቂነት መንፈስ ያፈስባችሁ። እግዚአብሔር የጥበብን መንፈስ ያስታጥቃችሁ። ወደ በረከት ቤት መጥታችኋል፣ ልባርካችሁ። እግዚአብሔር ምክንያታችሁን ይፈውስ። ያሳዘናችሁን ምክንያት ይጣልላችሁ። ያስለቀሳችሁን ምክንያት ይስበርላችሁ። ያለያያችሁን ምክንያት ይስበርላችሁ። በእናንተ ዘመን ፈውስ ይወራ። በእናንተ ዘመን እግዚአብሔር ይክበር። በእናንተ ዘመን ጽድቁ ያብብ። የክብር ሰው ያርጋችሁ። የዮሴፍ ምክንያት ይሁንላችሁ። የአስቴር ምክንያት ይሁንላችሁ። በዘመናችሁ ሁሉ በእግዚአብሔር በጎነት ታወቁ። እግዚአብሔር በሙላት ከእናንተ ጋር ይሁን። በእግዚአብሔር ስም ባረኳችሁ። ክብር ለጌታ ስጡ። እግዚአብሔር ምክንያታችን ይሁን። ጽድቅ ምክንያታችን ይሁን። ፍቅር ምክንያታችን ይሁን። እግዚአብሔር የሚከብርበት ሰው ነው። አሜን።